ምንተኑ አስየኪ ሴተ በእንተ ኩሉ ዘገበርኪ ሊተ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ ካህናት አባቶቼ፣ ወንድሞቼ ዲያቆናት፣ እንዲሁም በዚህ በአጸደ ቤተ መቅደስ የተሰበሰባችሁ ምእመናን ወምእመናት በሕያው እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? የቸርነት ባለቤት የሆነ ቅዱስ አምላካችን እስከ ሰዓት ድረስ ወዶና ፈቅዶ ስላደረሰን ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። በመኑ አስተማስላ ለመንግሥተ እግዚአብሔር፣ የእግዚአብሔርን መንግሥት በምን እመስላታለሁኝ ይላል። በዚህ በማርቆስ ወንጌል ምዕራፍ 4 ከቁጥር 30 ላይ የተመዘገበ ኃይለ ቃል ነው። በቅዳሴው መካከል ገባሬ ሰናዩ ቄስ ያነበቡት የወንጌል ክፍል ነው። እስኪ ሁላችሁም አንድ ጊዜ ተናገሩ። የእግዚአብሔርን መንግሥት በሉ እስኪ። በምን እመስላታለሁ? ቃሉን የተናገረልን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የጻፈው ደግሞ ቅዱስ ማርቆስ ነው። የእግዚአብሔር ቃል ሕይወትን ያረጋጋል፣ ነፍስን ያክማል፣ ማንነትን ያሳውቃል። እንደምትሰሙት የዓለም ድምፅ ያስደነግጣል፣ ያስፈራል። የእግዚአብሔር ቃል ደግሞ ያረጋጋል። ትንሿን ብትሆን የዓለም ድምፅ እንደዚህ ያቀልጣል። ቅዱስ ያሬድ ከመስከረም 9 እስከ 15 ያለውን ፍሬ ብሎ ይጠራዋል። በቤተ ክርስቲያን አስተምሮ እች ሳምንት ዘመነ ፍሬ እየተባለ የሚገለጽባት ናት። ከኋላ የወንጌሉም ክፍል የሚገልጸው ይሄን ነው። አሁን በዚህ ዘመን ፍሬ ምን ይመስላል ነው። ፍሬ ሲባል እንግዲህ በእርሻዎች መካከል ገበሬ የዘራው ፍሬ አለ። የተለያዩ የሰብል ፍሬዎች ይኖራሉ። እነሱ በመሰረታዊነት ለምሳሌ የሚቀርቡ እኛ ለምግበ ሥጋ የምንጠቀምባቸው ናቸው። ነገር ግን እግዚአብሔር የሚፈልገው ፍሬ ከኛ ምን አይነት ፍሬ ነው? ይሄ የሰብል ፍሬ አይደለም እግዚአብሔር ከኛ የሚፈልገው። ማሳ ላይ ማሳ ያፈራው የተለያዩ የአዝርዕት የአትክልት ፍሬ አይደለም ከኛ የሚፈልገው እግዚአብሔር። የሕይወት ፍሬ ከኛ ይፈልጋል። ምን አይነት ፍሬ ነው በውስጣችን ያለው በዚህ ዘመን? ይሄን ነው የምናየው። ቅዱስ ያሬድ ነፍስ ድኅንት ወነፍስ ርኅብት እንተ ጸግበት ተአኵተከ፣ የዳነች እንዲሁ ደግሞ የተራበች በረከትን የጠገበች ነፍስ ማለት ሰውነት ማለት ነው። ታመሰግንሃለች። ሰውነት ነፍስ ብሎ ሰውነት ይላል። እቺ ሰውነት ታመሰግንሃለች። ምን አይነት በረከት የጠገበች ናት? በምን አይነት ድህነት የዳነች ናት? በአንተ ድህነት አንተ በሰጠኸው ጸጋ የዳነች ያቺ ታመሰግንሃለች አለ። ታዲያ እኛ አሁን በምን ሀልዎት አለን የሚለውን ውስጡን ማየት ይጠበቅብናል። ቁጥር 24 ጀምሮ እንዲህ ይላል። ከመዝ ርትዕት ይእቲ መንግሥተ ሰማያት፣ የእግዚአብሔር መንግሥት እንዲህ የቀናች ናት ይላል። ከመ ብእሲ ዘዘርአ ውስተ ገራህቱ ሠናየ ዘርአ፣ መልካም ገበሬ መልካም ዘርን በማሳው ላይ የዘራትን ትመስላለች። ወነዊሞ ሌሊተ ይትነሣእ መዓልተ ወይዋሕዮ፣ ሌሊት ይተኛል፣ ቀን ይነሳል። አስቡት፣ ዑደት ነው ይሄ። የሰው ልጅ ይነሳል፣ ይተኛል፣ ይተኛል፣ ይነሳል። መጨረሻ በትንሣኤ ያጠናቅቃል ማለት ነው ሕይወቱን። ይተኛል፣ ይነሳል፣ ይተኛል፣ ይነሳል፣ በትንሣኤ ሕይወቱ ይጠናቀቃል። ስለዚህ ተኝቶ ተነስቶ ይጎበኘዋል። እሱም ዘሩ እንዴት እንደሆነ ሳያውቅ ይበቅላል አለ። አሁን ተመልከቱ፣ በውስጡ አራት ነገሮች አሉት። ሙቀት አለ፣ ነፋስ አለ፣ መሬት አለ፣ ውሃ አለ። በእነዚህ አማካኝነት በእኛ ያሉ አራቱ ባህርያተ ሥጋ በአንድ ዘር ይከናወኑለታል። እነዚህን መሰረት አድርጎ በእግዚአብሔር ቸርነት ምን ይላል? ይበቅላል። ገበሬው ግን እንዴት እንደሆነ አያውቅም። ብቻ ይጎበኘዋል እየሄደ። አሁንም እያየው እስከ ዝርዝር ድረስ ይደርሳል። ቀዳማዊ ሣዕረ ይላል። የመጀመሪያው ቡቃያውን ሳር ይለዋል። መቼስ እህል ካላፈራ እኮ ከሳር ልዩነት የለውም። ያው ሳር ነው የሚባለው፣ ሳር ነው የሚባለው። ቀጥሎ ወእምሰብሉ ይላል። ከቡቃያው ቀጥሎ ዝርዝር ይሆናል ይላል። ዝርዝር ገና ያላፈራ ጨርቋ፣ ገና ለጋ ማለት ነው። በተለያየ አገላለጽ ይገለጻል ይሆናል። ወእምሰብሉ ፍጹመ ሰዊተ ይላል። ከሰብሉ በኋላ ግን ፍጹም ፍሬን ይሰጣል።
አስቡ። በዚህ መካከል ገበሬው አሁን በጣም የሚገርመው እንደ ገበሬ እኮ ባለ ተስፈኛ የለም። እስኪ አስቡት። እጭቃ ላይ ዘር ዘርቶ ከዛ በኋላ አረም አርሞ በሰማይ በረድ በምድር አራዊት ጠብቆ ፍሬ ይሰጠኛል ብሎ እግዚአብሔርን ተስፋ አድርጎ የሚዘራ ገበሬ እንዴት አይነት ገበሬ ነው? ክርስቲያን በሕይወት ዘመን እኮ ገበሬ ነው። ቅዱሳን ሲጋደሉ ክርስቲያን ወደ ቤተ መቅደስ ስንመጣ ሁላችን እያንዳንዳችን እንደየአገልግሎታችን ዘርፍ በተስፋ ነው የምንኖረው። ገበሬ ተስፋ አድርጎ ነው የሚዘራ። መጨረሻ ላይ ፍሬ ይሰጠዋል። ያችን ፍሬ እንግዲህ ሰብስቦ ፍጹም ሰብሉ መከሩ በደረሰ ጊዜ ገበሬው ማጨጃውን ይዞ ወደ ሰብሉ ይሄዳል። አጫጆችንም ይልካል፣ ይታጨዳል ይላል። ሰው እንደዚህ አዝመራ ነው። ልክ እንደ መዘራቱ እንጸነሳለን፣ እንወለዳለን፣ እናድጋለን። ፍሬ ማለት የመጨረሻው ዕለተ ምጽአት ነው። አዝመራው እንደሚታጨድ በጎተራ እንደሚከተት ሁሉ የእኛም እድሜ ገደባችን ሲደርስ ምን እንሆናለን? እግዚአብሔር ይሰበስባል። እኛ የእግዚአብሔር አዝመራዎች ነን። ገበሬ አዝመራውን እንደሚሰበስብ በጎተራ በሪቅ በጎታ እንደሚከት ሁሉ እግዚአብሔር ደግሞ እኛን ካለንበት ይሰበስባል ማለት ነው። በመቃብር የተልከሰከሰውን ሁሉ ሰብስቦ ጎተራ ሪቅ ጎታ በተባለች በመንግስተ ሰማይ ይሰበስባል ማለት ነው። ክፉ ለሰራ ፍዳውን፣ በጎ ለሰራ ዋጋውን ይሰጣል። እግዚአብሔር በጎ ሰርተን ዋጋችን እንዲሰጠን የሱ መልካም ፈቃድ ይሆንልን። ስለዚህ ይችን ገበሬው በዚህ መልኩ ተስፋ አድርጎ ፍሬውን ይሰበስባል ይልና ነው በመኑ አስተማስላ ለመንግስት አስተማስላ ለመንግስተ እግዚአብሔር የሚለው ሁለት ምሳሌ ነው የሚገልጸው። ይህን እመጣበታለሁ። ፍሬን እስኪ እንሂድበት። ፍሬ እንደሚታወቀው ቅዱስ ዳዊትም ይናገራል አስቀድሞ በዚህ በመዝሙረኛው ዳዊት መዝሙር 66 ላይ ምን ይላል? ምድርኒቱ ፍሬሃ ወይባርከነ እግዚአብሔር አምላክነ ወይባርከነ እግዚአብሔር። ምድር ፍሬዋን ትሰጣለች፣ እግዚአብሔር አምላካችን ይባርከናል፣ እግዚአብሔር ይባርከናል ይላል። እግዚአብሔር ሲባርክ ነው በረከት የሚገኘው። መቼስ በዚህ ዘመን ስለተሮጠ ስለተቀደመ እንደው በስግብግብነት የሚገኝ ፍሬ የለም። እግዚአብሔር ፈቅዶ ሲሰጥ ግን ፍሬውን ያበዛል። ፍሬው ደግሞ የሚበላ ሲሆን ነው። አንዳንድ ጊዜ ምን ይላል? ወአስካሎሙኒ አስካለ ሐሞት ይላል። ፍሬያቸው እንደ ሐሞት ፍሬ ነው ይላል። የሐሞት ፍሬ የአዝመራ ፍሬ አለ፣ የሰው ፍሬ አለ። በተለይ የሰው ፍሬ የሐሞት ፍሬ፣ የሬት ፍሬ፣ የኮሶ ፍሬ ሲሆን ለምን ይጠቅማል? የማይበላ ፍሬ ይሆናል። ከእጽዋትም እኮ የማይበላ መርዘኛ ፍሬ አለ። ሰው የእግዚአብሔር ፍሬ ነው ብያቸዋለሁኝ። እግዚአብሔር በምድር ላይ የተከለው ፍሬ የሰው ዘር ነው። ታዲያ ይህ ፍሬ የማይበላ ከሆነ የሐሞት ፍሬ ይሆናል። እግዚአብሔር የማይቀምሰው ማለት ነው። የማይቀርበው የማያድርበት ማለት እኮ ነው። የማያድርበት ወአስካሎሙኒ አስካለ ሐሞት ይለዋል። ስለዚህ ምድር ፍሬዋን ትሰጣለች። ምን አይነት ምድር? የመጀመሪያዋ ምድር ይህች የምናያት ቅርፍተ መሬት የምንለው ስንቆፍረው ይሄ ማዕድናቱን የምናገኘው ወርቁ፣ አልማዙ፣ እንቁ ይገኝባታል። እንዲሁም ደግሞ የተለያዩ ማዕድናት ከመሬት ላይ ይገኛል። መሬትን የሰው ልጅ ቆፍሮ ፍሬዋን እንዲበላ ታዟል። ወሀቦ ለአዳም ከመ ይትገበራ ለገነት፣ ገነቱን ቆፍሮ አርሶ ፍሬዋን እንዲመገብ ነው የተሰጠው። ስለዚህ መሬት ለእኛ ትሰጣለች፣ ግን ለጊዜው ነው፣ ኃላፊ ጠፊ ስለሆነች ማለት ነው። መሬት ፍሬዋን ትሰጣለች፣ እነዚህ ማዕድናቷን ትሰጣለች ለሚመለከተው የሰው ልጅ መሬትን እንደፈለገ አድርጎ ይጠቀምባታል። ከመጠን በላይ ግን በኃጢአት ሲያቆሽሻት እግዚአብሔር ደግሞ ያጸደዋል ማለት ነው። መሬትን እግዚአብሔር ይጠብቃል። አያቸው አንዳንድ ጊዜ ሰው ከመሬት አንሶ ሲገኝ ማለት ነው። መሬት ለሰው ተፈጠረች ማለት ቀድሞ ገነት ነበረች በመሬትም ብትሆን አሁንም ፈቀደለት። በአግባብ ካልተጠቀመ እግዚአብሔር ያጸዳል ማለት ነው። ከዚህ እግዚአብሔር ይሰውራል። በሌላ መልኩ መሬት የተባለ መንጋው ነው፣ ወይም ደግሞ እኛ ነን። ምን አይነት ፍሬ እንሰጣለን? ምግባር ሃይማኖት ነው። የእኛ ፍሬ ይሄ ነው። ሶስተኛዋ እውነተኛውን ፍሬ የሰጠች እውነተኛዋ ምድር ዓይነ ንስር ያልተመለከታት ማለት አጋንንት ያላዩአት ቅድስተ ቅዱሳን ድንግል ማርያም ፍሬ ሕይወት ክርስቶስን የሰጠች እሷ ናት። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት አለ። አንቺ ገበሬ ያልጻረባት ያልጋረባት በዕለተ ሰሉስ ለታብቁል ምድር ባለው ብቻ የተገኘሽ ገራህተ ሰሉስ ነሽ። አጣጥ እሾህ ዋጣ ጎርምጥ ያልበቀለብሽ ንጽሕት መሬት ንጽሕት እርሻ ፍሬ ሕይወት ክርስቶስ ምን ያለብሽ የተገኘብሽ ፍሬን ያስገኘሽ እውነተኛዋ መሬት አንቺ ነሽ ይላታል ድንግል ማርያም። እውነተኛውን ፍሬ፣ እኛ የምንበላውን ፍሬ፣ በልተን የጠገብንበት ፍሬ፣ መንግሥተ ሰማይ የምንገባበት ፍሬ፣ መስቀሉን ኃይል አሳድሮ የሰጠን ፍሬ የተገኘባት ድንግል ማርያም። አያችሁ፣ ምድርኒቱ ፍሬ ያለ ቅዱስ ዳዊት ድንግል ማርያም ፍሬ ሕይወት ክርስቶስን ትወልዳለች ሲል እኮ ነው። በዚህ መልኩ ነው እንግዲህ የፍሬ ዘመን ተብሎ ይሄ ዘመን የሚገለጸው። በሌላም መልኩ ተመልከቱ። ቅዱስ ጳውሎስ እዚህ ሁለተኛ ቆሮንቶስ ምዕራፍ 9 ላይ ቁጥር 12 ይገልጸዋል። በብዙ የዘራ በብዙ ያጭዳል አለ። በጥቂት የዘራ በጥቂት ያጭዳል። ሰው እንደ ስራው ነው የሚከፈለው። ከፍሬያችሁ የተነሳ ታፍራላችሁ፣ ከፍሬያችሁ የተነሳ ትከብራላችሁ ይላል። እውነተኛ በእግዚአብሔር ፊት እናፍር ይሆን? ምን አይነት ፍሬ አፍርተን እንቀርብ ይሆን? ያፈራነው ፍሬ የሚያሳፍር ይሆን? ወይስ በእግዚአብሔር ዘንድ ፍሬ አክሊልን ወይም ደግሞ ሽልማትን የሚያሰጥ ይሆን? ምን አይነት ፍሬ ይሆን በውስጣችን ያለን? ኦርቶዶክሳውያን ቅዱሳኑ ባፈሩት ፍሬ ተሸልመዋል። ነቢዩ ኤርምያስ ነው እንዲህ ብሎ የሚገልጸው፣ ከፍሬያችሁ የተነሳ ታፍራላችሁ፣ ከፍሬያችሁ የተነሳ ትከብራላችሁ ይላል። የሚያከብረውን ፍሬ እንድናፈራ እርሱ ይርዳን። ዕለተ ጥንተ ተፈጥሮንም ስንመለከተው አራት አይነት የፍሬ አይነቶች አሉ ይላል። ዕለተ ሰሉሱ ስትመለከቱ በጭንቅላቱ በራሱ የሚያፈራ አለ፣ በጎኑ የሚያፈራ አለ። እይታውን ብቻ አይተን እናልፈዋለን። በራስ የሚያፈራ፣ በጎን የሚያፈራ፣ በውስጥ የሚያፈራ፣ እንዲሁ ደግሞ በስሩ የሚያፈራ የሚታወቅ ነው። ሁልጊዜ ቤተክርስቲያኗ አስተምሮ የምትሰጥበት ነው። ይህ ፍሬ ዝም ብሎ የሚገኝ አይደለም። በውስጡ ብዙ መከራ ያሳልፋል። የበጋውን ዝናብ፣ የክረምቱን ዝናብ፣ በረዱን አሳልፎ ይህን ፍሬ የሚሰጥ አለ። እንዲሁ ደግሞ በቀላሉ ተዘርተው ፍሬ የሚሰጡ አሉ። እኛም በዚህ ዓለም የምኖር ክርስቲያኖች በክርስቶስ ክርስቲያን ተብለን የተጠራን እንደነ ቅዱስ ጊዮርጊስ እንደነ ቅዱስ ፋሲለደስ ያለው እድሜ ልኩን ተዋግቶ አላውያን ጋር ታግሎ በሰይፍ ተቆራርጦ መንግሥተ ሰማያትን የሚያገኝ አለ። እንዲሁ ደግሞ በቀላሉ የሚማር አለ። እንደነ ጸሪቀ መበለት ያለው እንደነ ስምዖን በለሳ ያለው ይሄ በቀላሉ ዋጋ የሚያገኝ አያችሁ፣ እግዚአብሔር እንደ መጠናችን ነው የሚሰጠን ማለት ነው። ተጋድሎን እንኳን እንደ መጠን ነው የሚሰጥ እግዚአብሔር። ማንችለውን ነገር አይሰጥም እግዚአብሔር። ምን አይነት ቸር አባት ነው ማለት ነው። ታዲያ ይህንን ሊቃውንቱ ሲራቀቁበት ምን ይላሉ? በራሳቸው የሚያፈሩ ፈሪሃ እግዚአብሔርን የሚያፈሩ ናቸው ይላል። እኛ ፈሪሃ እግዚአብሔር አለን በዚህ ዘመን? እግዚአብሔርን እንፈራዋለን? ኦርቶዶክሳውያን በእውነት ሰው የምንፈራውን ያህል እንደው የቅርብ ተቆጣጣሪያችን የምንፈራውን ያህል እግዚአብሔርን እንፈራዋለን? በዚህ ዘመን እኮ እግዚአብሔር የማይፈራበት ሰው የሚፈራበት አይደለም። ያ ማለት ሁሉ ማለት አይደለም። ብዙዎቻችን ግን እግዚአብሔርን ከምንፈራው ይልቅ እንደፍረዋለን። ታጋሽ ነውና ዝም ይለናል። እየደፈርነው እኮ ነው፣ እየደፈርነው ዝም ይለናል። በዛ ላይ ደግሞ የምንደፍረው እኮ እጁ ላይ ሆነን ነው። በጣም የሚገርመው እጁ ላይ ሆነን እንደፍረዋለን። ስንደፍረው ይታገሰናል። ስንደፍረው በድፍረታችን ፈጥኖ አያጠፋንም። ፈሪሃ እግዚአብሔርን የሚያፈሩ በራሳቸው ያፈራሉ። ኑ ደቂቀ የማርኩም ፈሪሃ እግዚአብሔር አለ። እያቸው አሁን ፈሪሃ እግዚአብሔርን ማፍራት እግዚአብሔር የሚጠብቀው ፍሬ ነው ከኛ። እግዚአብሔር ይጠብቀዋል ይህን ፍሬ፣ እኛ እንከብርበታለን። ከፍሬያቸው የተነሳ ትከብራላችሁ። ፈሪሃ እግዚአብሔርን በትረ መንፈሳዊት ይላታል። አጋንንት የሚንቀጠቀጡባት ናት። ፈሪሃ እግዚአብሔር ባለበት አጋንንት አይቀሩም። በነገራችን ላይ አይቀሩም። ፈሪሃ እግዚአብሔር ላለው ሰው አጋንንት ይሩዱለታል ይላል፣ ይገዙለታል። ፈሪሃ እግዚአብሔር ያስፈልጋል። ወደ ቤተ መቅደሱ ስንመጣ እያንዳንዳችን ከኔ ጀምሮ የድፍረት ኃጢአት ሲጠናወተን ውድቀት ነው የሚሆነን። እንደዛ እንዳይሆን በፈሪሃ እግዚአብሔር መመላለስ ከኛ ከኦርቶዶክሳውያን ይጠበቃል። በጎን ማፍራት ምንድን ነው ቢሉ መተሳሰብ፣ መተሳሰብ፣ አንዱ ለአንዱ ማሰብ። በእርግጥ በዚህ ዘመን አንዱ የራሱ ጥቅም ከቀደመለት ሌላው አፈር ደሜት ቢበላ ጣጣ የለውም አለ። ኦርቶዶክሳውያን መተሳሰብ የሚባለው አላችሁ፣ የሁሉን አይደለም እንዲህ የምናገረው መቼም ትረዳላችሁ። አብዛኛውን ተመልከቱት። እንደው ባጣጡም በምኑም ሄዶ እንደፈለገው ነው የራሱን ብቻ ሟጦ መኖር የሚፈልጋል። የሰው ጉዳይ ጉዳዩ የማይመስለው ማለት ነው። መተሳሰብ በጎን ማፍራት ማለት ይሄ ነው። በጎን ማፍራት፣ አንዱ ለአንዱ ማሰብ፣ አንዱ አንዱን ማስቀደም፣ ከኔ ይልቅ እሱ ይቅደም። እንዲህ አይነት ፍሬ ከኛ ይጠበቃል። እግዚአብሔር ፊት ምንከብርበት ፍሬ ነው። ታላቅ ታናሹን፣ ታናሽ ታላቁን፣ አባት ልጅን፣ ልጅ አባቱን፣ ሽማግሌ ወጣቱን፣ ወጣት ሽማግሌውን፣ ካህን ምእመኑን፣ ምእመን ካህኑን፣ ሕዝብ መሪውን ማለት እኮ ነው።
እንዲህ ሲያከብር መተሳሰብ፣ ሀገር ለቤተ ክርስቲያን፣ ቤተ ክርስቲያን ለሀገር፣ እንደሱ እኮ ነው። ቤተ ክርስቲያን ታስባለች። ለሀገር ለወገን ለዓለም ነው የምትጸልየው ቤተ ክርስቲያን። እንደ ቤተ ክርስቲያን የሚያስብ ማን አለ? ይሄ መተሳሰብን ማፍራት ማለት ነው። አሁን እነ በቆሎን ስታይ በጎን ያፈራሉ፣ በላባ የተሸፈኑ ናቸው። በላባ በብዙ በረከት በብዙ የትሩፋት ስራ ተሸፍነው የሚኖሩ ኦርቶዶክሳውያን አሉ። እኛም የማናውቃቸው ማለት እኮ ነው። እግዚአብሔር የሚያውቃቸው ሰርተው አልሰራንም የሚሉ የውስጥ በዓለም ላይ እያሉ ግን በተጋድሎ ሕይወታቸውን የሚያስባርኩ አሉ አይደል? ኦርቶዶክሳውያን ሕይወታቸውን በገንዘባቸው የሚጋደሉ አሉ። በጉልበታቸው፣ በሀብታቸው፣ በእውቀታቸው። በእውነት እንደነዚህ አይነቶችን እግዚአብሔር ያብዛልን። ይሄ በጎን የመተሳሰብ ፍሬ ይባላል። ሶስተኛው በውስጣቸው የሚያፈሩ ናቸው። እስኪ በውስጥ ከሚያፈሩ አንድ ንገሩ እናቶች። በውስጥ ከሚያፈሩ ሰው በምኑ ነው የሚያፈራው? በውስጡ ወይስ በውጭው? በውስጥ አይደል እንዴ? ልጆች የምን ፍሬዎች ናቸው? የማህፀን ፍሬዎች ናቸው። አያችሁ፣ ወደኛ ስንመጣ በውስጥ የሚያፈሩ ለዚህ ምሳሌ የሚሆኑ ደግሞ እንደነ ዱባና ቅል ያሉ አሉ። እነ ዱባ እነ ቅል ፍሬያቸውን በውስጥ ነው የሚይዙት፣ ሰውረው ማለት ነው። ይሄ ደግሞ ይሄ ምንድን ነው ካላችሁ ንጽህናን ማፍራት፣ ንጽህናን ማፍራት። ንጽህናን ያፈራ ክርስቲያን አራዊት ተዋሲያን አይቀርቡትም፣ አጋንንት ይርቁታል ይላል። ሁልጊዜም ከበረከት ስራ አይለይም። ንጽህናን በውስጥ አፍርተው የኖሩ ስንቶችን እንቆጥራቸዋለን። እነዚህ ቅዱሳኑ በዚህ ዓለም እያሉ የወዳኛውን ዓለም አትርፈው የኖሩ በውስጣቸው ያፈሩ ፍሬያቸውን ግን ማንም የማያውቀው አጋንንት እንኳን ሳይቀሩ የማያውቁት ፍሬያቸውን እነዚህ ቅዱሳን በውስጣቸው ያፈሩ። ከነዚህም በውስጥ ከሚያፈሩ እኮ የሚበሉ የማይበሉ አሉ። አሁን ቅል አይበላም፣ ቅልቅል ነው። ዱባ ይበላል። አያችሁ፣ ዱባ ይበላል። አንዳንድ ጊዜ ዱባ ስለው ቅል ሆነብኝ የሚባለው አባባል እኮ ለዚህ ነው። ይበላል ስለው የማይበላ ቅል ሆነብኝ። አንዳንዱ ንጽህናን አፍርቶ በመጨረሻ እግዚአብሔር ሲፈልገው ቅል ይሆናል። እናንተ ዱባ ተብላችሁ ቅል አትሆኑ። ዱባ ተብለን ቅል አንባል። እኛ የእግዚአብሔር ልጆች ነንና በተሰጠን ልክ መኖር ያስፈልጋል። በስር ያፈሩ የተባሉ እነዚህ ደግሞ መሬት ጋር ተቀብረው የሚኖሩ ናቸው። መሬት ጋር ተቀብረው ፍሬያቸውን ማንም አያውቅም። ታውቋል። እነ ካሮት፣ እነ ድንች፣ እነ ሽንኩርት እነዚህ ተቀብረው የሚኖሩ ናቸው። እነዚህ ቅዱሳኑ ዳባ ለብሰው ጤዛ ልሰው በረሃ ወድቀው ፍሬያቸውን ማንም አያይም። ቀብረው በትህትና ይኖራሉ። ትህትናን ያፈሩ ናቸው። እነዚህ ትህትናን ማፍራት ለአንድ ክርስቲያን ለትህትና ፊት አውራሪ የመጀመሪያው በብሉይ ኪዳን እነ አብርሃም ይጠቀሳሉ፣ እነ ዳዊት ይጠቀሳሉ። ከዛ ድንግል ማርያም፣ እነ ቅዱስ ጳውሎስ እነዚህ ፊት አውራሪዎች ናቸው። የትህትና አበጋዞች። ክርስቶስማ የሁሉ መሪ ነው። ትህትናን ታጥቆ ነው በዚህ ዓለም የመጣ። የተገለጸው በትህትና ነው፣ በልዕልና አይደለም። አምላከ ነዳያን አምላከ ትሑታን እኮ ነው። በትሑት ሥጋ ተገልጾ ትህትናን ታጠቁ ለቅዱስ ጴጥሮስ የሚያስተማረው ከዚህ ተነስቶ ነው። ትህትናን ያፈሩ ኦርቶዶክሳውያን ሰማዕታቱ ሁሉን ነገር አድርገው እናንተ ሁሉን አድርጋችሁ የማንጠቅም ባሪያዎች ነን በሉ የተባለው ከዚህ የተነሳ ነው። አድርገው እኮ ነው መስቀሉን ተሸክመውት የትሩፋቱን ስራ ሰርተውት ሃይማኖቱን ኑረውበት፣ ግን ምንም ማንጠቅም ባሪያዎች ነን። ይህች ትህትና ማለት ሰርቶ አልሰራውም፣ ሰርቶ አድርጎ አላደረግኩም፣ መጽውቶ አለመጸወትኩም፣ ተጋድሎ አልተጋደልኩም፣ ግን በደለኛህን ይቅር በለኝ። ይህ ነው ክርስትና። በደለኛህን እኔን ውሻህን እኔን ባሪያን ይቅር በለኝ፣ የት ትጥለኛለህ? ፍሬ ማለት ይሄ ነው። ኦርቶዶክሳውያን ምድርን ይቱ ፍሬያ፣ እንዲህ አይነቱን ትውልድ እግዚአብሔር ይባርከዋል። ወይ ባርከነ እግዚአብሔር አምላክነ፣ እግዚአብሔር ይባርከናል አለ። ስለዚህ ተባርኮ ለመኖር እንዲህ መሆን ያስፈልጋል ማለት ነው። እዚህ ማቴዎስ 3 ላይ ስትመለከቱ ምን ይላል? መልካም ዛፍን የማያፈራ ዛፍ ይቆረጣል ይላል። ይቆረጣል፣ ወደ እቶነ እሳትም ይጣላል። አያችሁ፣ ዛፍ ካላፈራ ሌላውን እንዳያበላሽ አንዳንዱ ዛፍ በሽታ ያበቅላል። የሚገርማችሁ ተክላችሁት ውሃ እያጠጣችሁት እየተንከባከባችሁት በሽታ የሚያበቅል አለ። በሽታ ሲያበቅል ወደ ሌላው እንዳይዛመት ከስሩ ይቆረጣል። መቆረጥ ብቻ እኮ አይደለም፣ በእሳት ይነዳል። ሰው እግዚአብሔር መስቀል ላይ ሙቶለት ሰው ሆኖለት ዋጋ ከፍሎለት በሽታ የኃጢአት በሽታ የሚያፈራ ከሆነ እያችሁ የክህደት በሽታ የሚያበቅል ከሆነ ይቆረጣል። ተቆርጦ ዝም ይመስላችኋል? ከባድ የሚያደርገው በገሃነም ወድቆ መኖር እዚያው ዘይነውም እሳቱ ዘይጠፍ ከሚባለው አያችሁ። እኛ አሁን ቁጭ ብለን መማራችን፣ ማስቀደሳችን፣ መቁረባችን፣ ንስሐ መግባታችን ከዛ ለመዳን እኮ ነው። ተቆርጠን ያለ ቦታችን እንዳንወርቅ፣ ለሌሎች ወደ ተዘጋጀው ወደ ጨለማው ዓለም እንዳንወረወር። ለዛ እኮ ነው እዚህ ድካም የሚያስፈልገው እንጂ አለበለዚያ ምን ድካም ያስፈልጋል? ምን ማስቀደስ አስፈለገ ነበር? ድካም ክርስትና በድካም የምንኖርባት ያችን ዓለም ወርሰን ለመኖር ነው። ወርሰን ለመኖር ዛፍ እነሆ እስመ ናሁ ማዕፄ ተሰይመ ውስተ ጉንደ ዕፀው ይንበር፣ ምሳር በዛፎች ስር ተቀምጧል ይላል። ምሳር የተባለ ደግሞ ምንድን ነው? ሞት ነው። አያችሁ፣ ዛፍ የተባልን እኛ ነን። አሁን እግዚአብሔር ስለ አንድ ወይራ ዛፍ፣ ስለ አንድ ኮሶ፣ ስለ አንድ ጽብ፣ ስለ አንድ አውራሪስ ወይም ደግሞ ስለ አንድ ወሌንስ አይደለም የሚነግረን። ስለዚህ በምሳር ምሳር ከስሩ ተቀምጧል። ተቀምጦበት አይደለም። አሁን ስለ እነዚህ ግዙፋን ስለሆኑት 100 ዘመን ስለሚኖሩ ዛፎች አይደለም የሚነግረን፣ ስለደከመብን በዋጋ ስለገዛን ስለኛ ነው የሚነግረን። ስራ ካልሰራችሁ ፍሬ ካላፈራችሁ እነሆ ሞት የተባለ መሳሪያ በስራችሁ አለ። ስለዚህ እናንተ ፍሬ አፍርታችሁ ተቀመጡ ነው፣ ተዘጋጅታችሁ ተቀመጡ የሚለውን ይነግረናል ማለት ነው። ይቀጥልና ምን ይላል? በመኑ አስተማስላ ለመንግስተ እግዚአብሔር፣ የእግዚአብሔርን መንግስት በምን እመስላታለሁ አለ። በምን እመስላታለሁ? ትመስል መንግስተ ሰማያት መጠነ ህጠተ ሰናፔ ብሎ ሁለት ነው። መጀመሪያዋን በዘር ሁለተኛዋን ደግሞ በሰናፍጭ ቅንጣት ይመስላታል። ይገርመኛል። ይሄ የወንጌል ክፍል ሁልጊዜም ስታዩት በተለይ ሰናፍጭ ጋር መስሎ የሚናገርበት አንቀጽ ይገርማል፣ ይረቃል። የሰው ልጅ ከሰናፍጭ ቅንጣት ያነሰ ዘር የለም። በዚህ ዓለም ካሉ ዘሮች መካከል ከሰናፍጭ ቅንጣት ያነሰ ዘር የለም። እንደ ሰናፍጭ ቅንጣት ደግሞ ፍጽምት የሆነች ዘር የለችም፣ ነቅ የሌለባት ማለት ነው። ከእንስሳት ከዚህ ከነፍሳት መካከል እንደ ጉንዳን ያለ ትጉ የለም። ከዘሮች መካከል እንደ ሰናፍጭ ያለች ምን የለም፣ ፍጽምት የለም። ከነፍሳት መካከል ደግሞ እንደ ንብ ያለ ጣፋጭ የሚሰራ የለም። በጣም ይገርማል። ይህ ተፈጥሮ ነው። እግዚአብሔር የፈጠራቸው ለተፈጠሩበት ዓላማ ይኖራሉ። እኛስ ነው። አሁን ሰናፍጭን ሲያነሳ ስለ አንድ ሴቶች ደቁሰው አልመው በውሃ በጥብጠው ስለምንጠጣ ስለምንሰነፍጥ ስለ አንድ ሰናፍጭ ማውራት ተገቢ እኮ ነው አይደለም እኮ። ነገር በምሳሌ ጠጅ በብርሌ እንደሚባለው በምሳሌ በምሳሌ ቆርጦ ቆርጦ ለማስተማር ነው እንዲያርጎ ያስቀምጠው። ሰናፍጭን ያው እንደምታውቁ ቀጥሎ ምን ይላታል መሰላችሁ? ይቺ ከአዝሪት ሁሉ ታንሳለች ይላታል። ታንሳለች። ነገር ግን ከበቀለች በኋላ ሰናፍጭ ስትዘራ እናቶች ብቅል ስታበቅሉ እንዴት ነው ብቅሉ የሚሆነው? ብቅል ስታበቅሉ አንዳንዶቻችሁ ስለረሳችሁት አታውቁትም። የምታውቁትን ነው የጠየቅኩኝ እኔ። ብቅል ስታበቅሉ ተያይዞ ነው የሚበቅለው አይደለ? ተያይዞ ሰናፍጭም ስትዘራ ተያይዛ ነው የምትበቅለው። ወንጌልም ተያይዛ ነው የተነገረችው። በ12ቱ ሐዋርያት፣ በ36ቱ ቅዱሳት አንስት፣ በ72ቱ አርድእት፣ በ120 ቤተሰብ፣ በ318 ሊቃውንት፣ ከዛ በሰማዕታት ዛሬ በሊቃውንቱ ትነገራለች ማለት ነው። ስትያያዝ የመጣች ናት። በሰናፍጭ የተመሰለችው ለዚህ ነው። ታንሳለች አለ። ስትበቅል ግን ተያይዛ ትበቅልና በስር ያሉትን አረሞች ታጠፋቸዋለች ይላል። አረም ታጠፋለች ሰናፍጭ። ከዛስ ወይመጽኡ አዕዋፈ ሰማይ ወያጸልሉ ታሕተ አዕጹቂሃ፣ የሰማይ ወፎች መጥተው በስሯ ያርፋሉ። ሰናፍጭ እኮ ናት ያቺ ቅንጣት እጅ ማትያዘው፣ እጅ ማትያዘው የምትሾልከው፣ ስትበቅል ግን ጥላዋ ማረፊያ ይሆናል ይላል። የወንጌል ጥላ ዛሬ ለእኛ ማረፊያ ነው ማለት እኮ ነው። የወንጌል ጥላ፣ በወንጌል ጥላ ስር አርፋችሁ ኑሩ ሲለን እኮ ነው። አያችሁ፣ ወንጌል ስታያት ታንስ ይመስላል፣ ግን እኮ ስትኖርባት ጥላዋ ማረፊያ ነው። የወንጌል ጥላ፣ በወንጌል ጥላ ያረፉ እነማን ተጎዱ፣ እነማን አፈሩ ነው። እንደው ባህሪ አላት ይቺ ሰናፍጭ። አንድ ሶስቱን ባህሪ ልናገር፣ ወደ ሰባት ወደ ስምንት የሚደርስ ባህሪ አላት። የተወሰኑትን ልናገር። በተለይ ዛሬ ቅዱስ ፋሲለደስ ነው። እነ ቅዱስ ፊላታዎስ በሰማዕትነታቸው ይታሰባሉ በቤተ ክርስቲያን። እና ይቺ ሰናፍጭ ምን የሚላታል? በላይ ስታያት ምንድናት? መልኳ ቀይ ናት። ውስጧ ግን ስትፈጯት ነጭ ናት። አያችሁ፣ ቀዩ ምንድነው? ደማችሁን አፍስሱ ትላለች ወንጌል። መንግስተ እግዚአብሔር የተባለች ራሷ ወንጌል ናት። አይ በዚህ የተመሰለች መንግስተ እግዚአብሔር ብሎ በብዙ ነገር ይመስላታል። መንግስተ እግዚአብሔር ብሎ መንግስተ ሰማያት፣ መንግስተ እግዚአብሔር ብሎ ወንጌል፣ መንግስተ እግዚአብሔር ብሎ ቅድስና ይላታል። ስለዚህ መንግስተ እግዚአብሔር ከተባሉት አንዷ ዛሬ እየተነጋገርንባት ያለች ወንጌል ናት። የሰው ልጅ መኖሪያ ጥላ የተባለች፣ ጥላ ማለት ማረፊያ ነው። የኃላፊውን አይደለም፣ ማረፊያ።
የነፍስ ረፍት የምናገኝባት ማለት ነው። እና ደማችሁን አፍሱ ብላ በውስጧ ግን ነጭ አለባት ምን ሰናፍጭ። ወንጌልም ደማችሁን አፍሱ ትላለች፣ በተስፋዋ ግን ደስ ታሰኛለች። ነው ደማችሁን አፍሱ ይላል። ተስፋውን አይተው እኮ ነው። መንግስተ ሰማያትን አዩአት፣ ይሄን ዓለም ናቁት፣ ጣዕሙን ተውት፣ ገልብጠው ጣሉት፣ እንደ አምቡላ ደፉት ማለት እኮ ነው። ደፉት። ጣዕሟን ትተው ጣዕመ መንግስተ ሰማያትን ሲያስቡ ተስፋያችን ናት ኦርቶዶክሳውያን። ያችን አስበን ስንኖር እግዚአብሔር ቅረቡ ኀቤሁ ያበርህ ለክሙ፣ ወደ እሱ ቅረቡ እሱ ያበራላችኋል። ሁለተኛው ምስጢር ይህ እንግዲህ ደማችሁን አፍሱ ስትል ይህን ተስፋ እያሳየኝ እንደሆነ መንግስተ እግዚአብሔር የተባለችውን ዘላለማዊት መኖሪያ እያሳየች እንደሆነ ወንጌልን በዚህ መልኩ መረዳት ያስፈልጋል። ሁለተኛው ሰናፍጭ ባህሪዋ ምንድን ነው? እንደው ሰናፍጭ ባለችበት ተዋሲያን አይቀርቡም፣ አጋንንት አይቀርቡም። አጋንንት ይበታተናሉ። ይሄ ባስልዮስ ዘቂሳርያ አድርጎታል። ባስልዮስ ዘቂሳርያ ባጭሩ እሱ ምንድነው ሰይጣን የተዋሃደ ወጣት የወደደች ወጣት ወደ እሱ ሂዳ አጋንንት እንዲበታተኑ አድርጎላታል ማለት ነው። ባስልዮስ ዘቂሳርያ መስከረም 13 ቀን ይታሰባል በቤተ ክርስቲያናችን። እና ምንድነው ያደረገው? የወጣት ሰይጣን ጋር ተዋህዶ የንጉስ ልጅ ወደደ ይላል። የንጉስ ልጅ ወዶ ሲኖር እንዴት አድርጌ ልውደድ? እንዴት አድርጌ ላግኛት? እሷ የንጉስ ልጅ፣ እኔ አገልጋይ፣ እኔ ድሃ፣ እንዴት አድርጌ እኖራለሁ አለ። ሰይጣን ሂዶ ጠየቀ፣ የሟርተኛ ሂዶ ጠየቀ ይላል። እንዲህ እኮ ሰው እንደው አንዳንድ ጊዜ ድካም ሲሰማው ወዳልሆነ ነገር ይሄዳል። አይምሯችን እግዚአብሔር ይሰብስብልን። በቃ እግዚአብሔርን መጠየቅ ነው። ኦርቶዶክሳውያን በህሊና ብንደክም እንኳን ዓለም ብትፈትነን እግዚአብሔርን መጠየቅ ያስፈልጋል። እግዚአብሔር ያሳካል። እግዚአብሔር ተጠይቆ ያሳፈራቸው ቅዱሳን የሉም የሉም። ቅዱሳን አፍረው አያውቁም በእግዚአብሔር። አምላካቸው ተብሎ ሊጠራም እንኳን አላፈርም፣ እግዚአብሔር አላፈርም። ስለዚህ በፍሬያቸው እግዚአብሔር ከብሮ ይኖራል። በባህሪው ክቡር ቢሆንም በቅዱሳኑ ስም ይከብራል እግዚአብሔር። ቅዱሳኑን ስናከብር እግዚአብሔር እናከብራለን። ከዛ በኋላ ሄደና ጠይቀው ከመቃብር ደብዳቤህን አምጣ አለው። ደብዳቤ እግዚአብሔርን ክጄዋለሁ ሰይጣን እናመልካለሁ ብሎ ደብዳቤ ጽፎ ሰጠው። በጣም ይገርማል። እግዚአብሔርን ያህል ንጉሥ ክዶ ለማይረባ ለሰይጣን ተገዥነቱን ጽፎ ባርነቱን መስጠት ይህ ውድቀት ነው። መጨረሻ ላይ መቃብር ቦታ ሄደህ ጣለው አለው። ሂዶ ጣለው ይላል። እንዲህ አላገኘሁትም እኮ አለው። ሁኖልሃል አለው ያሟርተኛ ሰይጣን ጋር ተዋህዶ የሚኖር ስለሆነ። መጨረሻ ላይ ቁረብ፣ አይ አንቺ ቁረቢ እኔ አልቆርብም፣ ነገ ቆርባለሁ። ንስሐ እንግባ፣ አንቺ ንስሐ ግቢ እኔ ንስሐ ገባ ነገ እገባለሁ። ነገ የሚባል ክርስትና የለም አለ እንዴ? አሁን የብዙዎቻችን ህይወት ነገ በሚል ህይወት ነው ያለነው። ነገ በሚል ማለት ነው። በቀጠሮ ዛሬ ናት ያንተ ህይወት፣ ዛሬ ናት የኛ ህይወት። ኦርቶዶክሳውያን ነገ ይላታል፣ ነገ ይላል፣ የማያልቅ ነገ። የአንዳንዶቻችን ህይወት የማያልቅ ነገ ያለን ሰዎች አለን። የማያልቅ ነገ መቼ ነው የእናንተ ነገ የሚያልቅ? ኦርቶዶክሳውያን ሲንገሩ ለወጣቶቹ ነጋችሁ መቼ ያልቃል? ለሽማግሌዎቹ ነጋችሁ መቼ ያልቃል? መቼ ነው የምንሰተረው? የሞት ቀን እናውቃለን። ኤኖክ የማያልቅ ነገ ለኛ አይጠቅመንም። የኛ ህይወት ዛሬ ስለሆነ ዛሬን መሰናበት ያስፈልጋል። የማያልቅ ነገ ይነግራታል። ያንተ ነገ መቼ ነው የሚያልቀው? በሉ እስኪ ያንተ ነገ መቼ ያልቃል? ያንቺ ነገ መቼ ያልቃል ብላችሁ ያዙ። ያንተ ነገ መቼ ነው የሚያልቀው ብላ ያዘችው። ሰይጣን ነህ ሰው ነህ ምድር ያገባው አለችው። አይ እኔስ አንቺን በዋዛ አላገኘሁሽም ፈጣሪን ክጄ ነው አለችው። ባስልዮስ መፍትሄ ያለው አለች። ቤተክርስቲያኗ መፍትሄ ያላት፣ ካህናቱ መፍትሄ ያላቸው እኮ መፍትሄ ያላቸው መጥተው ማማከር ነው። ምክረ ካህን የሚጠቅመው እዚህ ላይ ነው። ለዚህ ሁሉ በቂ መንገድ የምታሳይ ወንጌል ናት። አያችሁ፣ የተማረ ሰው መንገዱን አስተካክሎ ይመጣል። መንገዳችን እግዚአብሔር ያስተካክልልን። በመጨረሻ ባስልዮስ ነገሩት። ምንድን ነው ስራ ንገረኝ አለው። እኔስ እንዲህ እንዲህ አድርጌ ቤተ መንግስት እንደምታውቀው ከባድ ስለሆነ ሰይጣንን ተዋህጄ እግዚአብሔርን ክጄ አግኝቻታለሁና መቁረብ አልችልም አለው። ህዝቡን ሰብስቦ 41 ኪርያላይሶን 400 እግዚኦታ ደረሰ ይላል ባስልዮስ። ከዚህ በኋላ አጋንንትን ጠበሳቸው ይላል በጸሎቱ፣ በምህላ ቀጠቀጣቸው ይላል። የአጋንንት የዕዳ ደብዳቤውን አየር ላይ እየዋለው መጣና ዘበዘብከኝ አለ። አያችሁ አጋንንት ኃይል የላቸውማ፣ ስልጣን የላቸውማ። እሱ ወዶ ፈቅዶ ቢሰጠኝ ነው እንጂ እኔ አምጣ ላልኩት አላስገ ያ ሁሉ ብሎ በህዝብ መካከል ደብዳቤውን ጣለ ይላል። አጋንንት እንዲያርገው ገዝተዋቸዋል። ያችሁ በወንጌል የኖሩ ልክ ሰናፍጭ ባለበት ተዋሲያን እንደማይቀርቡ መሰንፈጧ እንደማያስቀርቡ ሁሉ ወንጌል ባለበት፣ ጸሎት ባለበት፣ መላ ባለበት፣ ስጋ ወደሙን በሚፈተትበት፣ ቅድስና ባለበት አጋንንት አይቀርቡም። ፈተና ሊያቀርቡ ይችላሉ። ፈተና ሊያቀርቡ ይችላሉ። ግን እንዲህ ይከሽፋል። ደብዳቤውን አስረግፈው ይላል። ይሄ ነው በሌላ መልኩ ሰናፍጭ ደም ታደርቃለች ይላል። ደም ሐኪም ናት ማለት ነው። ሰናፍጭ የቅርብ ሐኪም። ቀድሞ ቀድሞ አሁን አንዳንድ እናቶቻችን ቀድሞ ምን ያደርጉ ነበር? ይሄ ቁስል ነገር ሲገጥማቸው ቁስሉ ላይ ምን ያደርጉበታል? ንገሩ ንገሩ። እንደው እናቶች ሕክምና ታውቁ? ሆስፒታል ነው የምንሮጠው አይደል? በርበሬ ያደርጉበታል። በርበሬ ያቃጥላል አይደለ? የዚህ ያለው ኑሮ ያቃጥላል። ሰናፍጭ ለጊዜው ታቃጥላለች፣ ሰናፍጭ ያደርጉባታል። ብሎቹ ደግሞ ሰናፍጭ ሲያቅር ለጊዜው ትጠዘጥዛለች፣ በኋላ ግን ቁስሉን ታደርቀዋለች። ወንጌል ስትማራት ትጠዘጥዛለች፣ ኃጢአት አትስራ ትላለች። ጣዕመ ኃጢአትን የለመደ ሰው አታድርግ ሲባል ይጠዘጥዘዋል። አየው፣ ይጠዘጥዘዋል። በኋላ ግን ነፍሱን አክማ ስታደርቅ ከእግዚአብሔር ጋር ስታስታርቀው ደስ ታሰኘዋለች፣ ደስ ታሰኘዋለች። በቅድስናው በሁሉም ወንጌል ሲማሯትም ሲኖሩባትም ሲያስተምሯትም ትጠዘጥዛለች። ትጠዘጥዛለች ስላችሁ ግን ከኃጢአት ለይታ ስለምታስተምር ነው። ለጊዜው ኃጢአት ሲሰሩት ይጣፍጣል፣ በኋላ ግን ምረረ ገሃነምን ያመጣል። ኃጢአትን ለይታ ጽድቅን ለይታ የምታስተምር ወንጌል ሸክሟ ቀላል ነው። ሸክሟ ቀላል፣ ሸክሟ እግዚአብሔርን በውስጥ ማኖር ነው። ሌላ ሸክም የላትም ወንጌል። ንስሐ መግባት ሥጋ ወደሙን መቀበል ነው። እና አንድ ቅዱስ ዮሐንስ የተባለ ቅዱስን ሲያገለግል የነበረ ነበረ ይላል። እና ይህ ቅዱስ ሲያገለግለው ምን ይለዋል? መሸሽ ሽማግሌን ወጣት ሲረዳ ሽማግሌን ምን ብሎ ይመርቃል? ንገሩኝ እስኪ፣ ኧረ ንገሩኝ። ሽማግሌ ይመርቃል አይመርቅም? እስኪ እናቶች መርቁ እስኪ። አንድ ወጣት ብታገለግላችሁ ምን ብላችሁ ትመርቋታላችሁ? እግዚአብሔር ይስጥሽ አይደለ? ተባረኪ፣ እግዚአብሔር ይባርክሽ። ይሄ ግን ምርቃኑ የዚህ ሽማግሌ ምርቃን መዳን ላንተ ይሁን የሚል ምርቃን ነበረው እና አንድ ቀንም እንኳን ሲያገለግለው መዳን ላንተ ይሁን ብሎ መርቆት አያውቅም። ግን አይከፋውም። ይኸውላችሁ ወጣቶች አገልግሉ፣ ግን የሰው ምንም ምንም ባይላችሁ ከሰው ምንም አትጠብቁ። ሰው ሰው አይደለ እግዚአብሔር ስለሚሰጥ ማለት ነው። ምንም አልጠበቀም፣ ያገለግለዋል። መጨረሻ ላይ ጊዜ እረፍቱ ሲመጣ መልአክ መጥቶ ነገረው። ጊዜ እረፍት ደርሷል አለው። ቅዱሳን እንዲህ እኮ ናቸው፣ እረፍተ ጊዜያቸውን ያውቃሉ። ገዳማውያኑን ሰበሰበና ምን አለ? ያውላችሁ ሶስት ጊዜ አለው ይላል፣ መዳን ላንተ ይሁን፣ መዳን ላንተ ይሁን ልጄ፣ መዳን ላንተ ይሁን ካለው በኋላ በስመ ሰለስቱ ይኸውላችሁ እናንተ አበው አረጋውያን ወጣቶች ተረከቡኝ፣ ሰው ሳይሆን መልአክ ነው ያስረከብኳቸው አላቸው። በጣም ይገርማል። ሰው ሳይሆን ምንድነው አለ? መልአክ ነው ያስረከብኳችሁ። እንዲህ አይነት ሰው ሆኖ መልአክ የሆነ ፍሬ፣ ፍሬ ማለት ይሄ ነው። ሰው ሆኖ ተፈጥሮ መልአክ እስከ መሆን መድረስ ከዚህ የበለጠ ፍሬ ያለ ኦርቶዶክሳውያን። በመኑ አስተማስላ ለመንግስተ እግዚአብሔር፣ የእግዚአብሔር መንግስት በምን መስላት አለው? ሰው ሆኖ ስጋ ለብሶ መልአክ በሆነ ሰው መስላት አለው አለ። ፍሬ ማለት ይሄ ነው። እንዲህ አይነት ፍሬ ማፍራት ከኛ ይጠበቃል። እግዚአብሔር እንዲህ አይነቱን ሰው ሰው እንዲህ ብሎ ከመሰከረለት እግዚአብሔርማ ምን ብሎ ይመሰክርለታል? መንግስቱን ያወርሰዋል። ምን ያደርገዋል? በክብር ላይ ክብር ያጎናጽፈዋል። መልአክ አስረክቢያቸዋለሁ እንካችሁ ጠብቁ አለ። እዛ በኋላ አረፈ። ያ መልአክ የተባለ በረከት ሆነ። ተመልከቱ፣ መልአኩ ነው እንግዲህ መልአክ ዘበምድር እስከመባል ደረሰ። ከሰው አልጠበቅማ። ከሰው ጠብቀን እናገልግል። ከሰው ጠብቀን ከእግዚአብሔር እንጠብቅ። ሰው ቢሰጥ ያልቅበታል፣ እግዚአብሔር ግን ቢሰጥ አያልቅበትም። ቅዱስ ዮሐንስ ወልደ ነጎድጓድ አንድ ነገር ያስቀምጣል እዚህ በቅዳሴው፣ እንደውም ዛሬ የተቀደሰውም የእሱ ቅዳሴ ነው። ትሴሲ ኩሎ እንዘ ኢተሐጽጽ ይላል። ሳታጎድል ለሁሉ ትመግባለህ። እግዚአብሔር ሲመግብ አይጎልበትም። እናንተ ትመግባላችሁ እኮ መጋቢ ያላላችሁ፣ የወንድ መጋቢ፣ የሴት መጋቢ፣ እናቶች መጋቢ ያላችሁ፣ ካህን መጋቢ ያለው ካህን ስሙ መጋቢ ነው። እንደው የካህን ስሙ መጋቢ ይመግባል። የሚመግበው ምእመናን በንስሐ በሥጋ ወደሙ ይመግባል። ስትመግብ አያልቅብህም አለ። እኛ ግን ያልቅብናል። አያልቅብንም እንዴ? የተዘጋጀ ያልቃል። እግዚአብሔር ግን ቢመግብ የማያልቅበት ነው። ታረዊ ለኩሉ እንዘ ኢትነጽፍ አለ። ሳያልቅብህ ሳይጎልብህ ለሁሉ ታረካለህ፣ ታጠጣለህ አለ። የእግዚአብሔር ምንጩ አይደርቅም። ሰው ምንጭ ቢያመነጭ የሰው ምንጭ ይደርቃል። የገንዘብ ምንጭ ቢኖረው ይደርቃል። የእግዚአብሔር ግን የሀብቱ ምንጭ አይደርቅም። እንደዚህ አይነት ቤት እኮ ነው የምንኖረው። እንደ በረከት ያለበት ምንጩ የማይደርቅ ነቅ ዘይትነጽፍ የተባለች ቤተክርስቲያን በዚች እኮ ነው የምንኖረው። ምንጯ የማይደርቅባት ምንጯ ራሱ እግዚአብሔር የሆነላት። ስለዚህ ሳይጎልብህ ሳይነጽፍብህ ሁሉን አጠጥተህ ታረካለህ አለ። ትዜከር ኩሎ እንዘ ኢትረስዕ፣ ሳትረሳ ሁሉን ታስባለህ አለ። ሰው ይረሳል። ሰው ሲሞላለት ሌላውን ይረሳል። ረስታችሁ አታውቁም? ሞልቶላችሁ የረሳችሁት ወገን የላችሁም። ሞልቶላችሁ እግዚአብሔርን አልረሳችሁም። እግዚአብሔርን አልረሳንም። የረሳነው ዘመድ የለ፣ ትናንት ባለውለታ የነበረ ዛሬ ግን መንገድ ቀይረን የሄድንበት የለም። የረሳን እኮ አለ። እግዚአብሔር ግን አይረሳም። ትዜከር ኩሎን ዘይትረሳ አለ። ሳትረሳ ሁሉን ታስባለህ። በጉድጓድ ያለውን ዳንኤልን ያስባል እግዚአብሔር። በእሳት ውስጥ ያሉትን ሰለስቱ ደቂቅን ያስባል እግዚአብሔር። መከራ ውስጥ ያሉትን አርባዕረ ሰማይን ያስባል እግዚአብሔር። ወገኖቹን አይረሳም፣ እኛን ያስባል። በደለኞቹን ኃጢአተኛ ልጆቹን እግዚአብሔር ያስባል። ይረሳን ይመስላችኋል? አይረሳም እኮ። አያችሁ፣ ሳይጎልበት የሚሰጥ፣ ሳያልቅበት የሚያረካ፣ ሳይረሳ የሚያስብ፣ ተዐቅብ ኩሎ እንዘ ኢትነውም አለ። በጣም ይገርማል። ዮሐንስ ወልደ ነጎድጓድ ሳትተኛ ሁሉን ትጠብቃለህ አለ። እግዚአብሔር አይተኛ። እኛ እኮ ተኝተን የማንጠግብ እኮ አለን። ሌት ተኝቶ ቀን የሚደግመው እኮ አለ። በጣም የሚገርም እኮ ነው። የስንፍና ቋት ነው የሚኖር አለ። ከዛ መውጣት ኦርቶዶክሳውያን ፍሬ ማለት ይሄ እኮ ነው። አያችሁ፣ ሳትተኛ ሁሉን ትጠብቃለህ አለ። እግዚአብሔር አይተኛም፣ የኔ ጠባቂ አይተኛም አለ ቅዱስ ዳዊት። እንደዛ ነው ፍሬ ማለት። ማንቀላፋት ፍሬ አይደለም፣ ፍሬን ያሳጣል። እንቅልፍ የሚያበዛ ሰው ፍሬውን ያጠዋል። ለምን? አጋንንት ይቀርቡና ፍሬውን ባዶ ገለባ እንዲሆን ያደርጉታል። ከእንቅልፉ ቀንሶ የሚጸልይ፣ ቀን ወደ ቅዳሴ የሚመጣ፣ በስጋዊ ዓለም የተፈቀደለት የሚሰራ ሰው ግን ፍሬው እየበዛ ነው የሚሄደው። ፍሬያችን እግዚአብሔር ያብዛልን። እንደዚህ ነው። ስለዚህ ቅዱስ ዮሐንስም እንዲሁ እንደመዘገበው ወይም እንደጻፈልን ሁሉን ነገር ማድረግ የሚችል አምላክ ያለን ስለሆን እንደዚህ አይነት መንግስተ እግዚአብሔርን ለማግኘት መንግስተ እግዚአብሔር በተባለች ወንጌል መኖር ያስፈልጋልና ሁላችንም አምላከ ቅዱሳን በቸርነቱ በቤቱ እንዲያኖረን እሱ ይፍቀድልን። የመጨረሻ ማደማደሚያ የማደርጋት ሰናፍጭ በባህሪዋ ምን ትላለች? ሰናፍጭ ስትበሉ ምን ትሆናለች? ምን ታደርጋችኋለች? ትሰነፍጣለች? አትሰነፍጥም? ትን ትላለች። ያን ጊዜ አፍንጫ ይያዛል አይደለም? ምን ማለት መሰላችሁ? አሁን ወንጌል ሳይረዳቸው ትን ያላቸው ሰዎች አሉ። ትን ያላቸው ሰዎች እንግዲህ የዘንድሮ ዘመን ደግሞ ብዙ ነገር እየሰማን ነው። እግዚአብሔር ከዚህ ከተቆራረጠው ነገር ያውጣል። አንዳንዶቹ የሰዓት ይስተካከል እስከ ማለት ጳጉሜ ትውጣ ሲሉ ሰዓት ይስተካከል ትን ያላቸው እኮ ናቸው። ሳይረዱ ኑሮ ትን ብሏቸው የወጡ ማለት ነው። አንዳንዱ ትን ይለዋል፣ ሳያውቀው ትን ይለውና መጨረሻ ላይ ትንታው ሲወጣ ነው የሚታወቀው አይደል? ትን ካለ በኋላ ማንቁርት ነው የሚይዘው። ማንቁርቱ ይያዛል። በዓለም አስተሳሰብ የማንቁርታቸው የተያዘ ቤተክርስቲያኗን አሰራር ሳይረዱ እንዲህ ነው መገነጣጠል ይጀምራሉ። ይሄ ትንታ ነው። ከትንታ መጠበቅ ያስፈልጋል። ውሃም ያንቃል እኮ አንዳንድ ጊዜ ኦርቶዶክሳውያን ውሃ ያንቅም ላነቀው ማውረጃዋን ውሃም ያንቀዋል፣ ምራቁም ያንቀዋል። የራሳቸው ምራቅ ያነቃቸዋል። አሁን የራሳቸው እሳቤ ያነቃቸው። በሌላ መልኩ ደግሞ ምን ተባለ? ይሄ ሚዲያ ላይ የምታዩት ነገር አለ። ትን ያላቸው ሰዎች በቤቱ የኖሩ ዛሬ ጡት ነካሽ የሆኑ ስለ ማርያም ሲቀዱ የመድኃኔዓለም ስዕል ሲቀዱ ታያላችሁ። ይሄን በሚዲያ challenge ማድረግ ያስፈልጋል። እያያችሁ ዝም አትበሉ፣ ዝም አትበሉ። በተለይ ወጣቱ ክፍል ማለት ነው። ወጣቱ ክፍል በነገራችን ላይ እንዲህ የሚያደርጉ አካላት ተልዕኮ ያላቸው ናቸው። እጀርባቸው በሺ የሚቆጠር አካል ያላቸው ናቸው። እኔ ውስጡን መዘርዘር ብዙ አያስፈልግም። ለጠቢብ አንዲት ቃል ትበቃዋለች ነው። ይሄን ነገርኳችሁ፣ ይበቃችኋል። እነዚህ አካላት ሆን ብለው ስለ ቅዱሳን የሚቀዱ የድንግል ማርያምን የመድኃኔ ዓለም ሚዲያ ላይ ሆን ብለው እንዲህ የሚያደርጉ ተልዕኮ የተሰጣቸው አካላት ናቸው። ተልዕኮ የተሰጣቸው። ስለዚህ ይሄን በደንብ አድርገን ማስተዋል፣ ዘመናችን ወደ ምን እየሄደ ነው? ቤተ ክርስቲያኗ በምን መከራ ውስጥ ነው ያለችው? ስለዚህ እኛ ደግሞ ወንጌልን እንዴት እንረዳ፣ ቤተ ክርስቲያን እንዴት እንረዳ ማለት ያስፈልጋል። መንግስተ እግዚአብሔርን በምን ልመስላት? ምሳሌ የላት። እንደው በምሳሌ እዛ ገለጽናት እንጂ እርሱ በገለጸው ምሳሌ ገለጽናት እንጂ። አያችሁ፣ እንዲህ የሚቀዳሉ ህይወታቸው ነው የሚቀደደው። ምንም ቢያደርጉ ምንም ቢያደርጉ የቤተክርስቲያኗን ክብር ግን ዝቅ ማድረግ አይቻልም። ቋንቋ በሚነሳ አሁን ሚዲያው እሳት ነዶበታል። ይሄ ቋንቋ ተነስቶ ግዕዝ ሙቷል አልሞተም። ግዕዝ የቤተ ክርስቲያኗ ልሳን ነው፣ ሀገር አቆይቷል። ነገስታቱ ሕግ አርቅቀው አገር መርተውበታል። የሚታወቅ ጉዳይ ነው። ሕግ አርቅቀው ማለት ነው። ትውልድ አሻግረውበታል። ስነ ጥበብ፣ ኪነ ጥበብ ያደገበት ነው። ድርሰት የተደረሰበት፣ ኢትዮጵያ ለዘመናት የተሻገረችበት፣ ቤተ ክርስቲያኗ ጠብቃ ያቆየችው የኢትዮጵያን ካርታ የሚገልጽ ነው ግዕዝ ማለት። ቤተ ክርስቲያን እስካሁን ክብር ይግባትና እስካሁን ጠብቃ አድርሳለች። እስኪ አመስግኗት ቤተ ክርስቲያንን እስካሁን ያሻገረች። አሁን ላይ የወረቀት ዶክትሬት የሰበሰበ ተነስቶ ሁሉም ማለት አይደለም ግዕዝ ሙቷል እርባና የለውም። ማን ነው የሞተ? ህሊናቸው በሞተ ህሊና ውስጥ ግዕዝ ሙቶ ሊሆን ይችላል። በቤተ ክርስቲያኗ ግን ሕያው ነው። አያችሁ፣ ሕያው ፍሬ ነው ማለት ነው። ሊቃውንቱ እስካሉ ድረስ ግዕዝ አለ። ቤተ ክርስቲያኗ እስካለች ግዕዝ አለ።
በእርግጥ መልካችን ስለተቀየረው ኢትዮጵያዊነቱ ነብር ዥንጉርጉርነቱን አይቀይርም ይላል ኤርምያስ። ግን የኛ መልክ ለምንድን ነው እየተለወጠ ያለው? አሁን ለምንድን ነው ፍሬያችን እየቀነጨረ የመጣው? ፍሬ ካፈራ በኋላ የሚጠወልግ ፍሬ አይታችሁ አታውቁም? ፍሬ ያፈራና አንዳንዱ ፍሬ እዛው ላይ ጥውልግ ይላል፣ እንዳይበላ ይሆናል፣ ይሟሽሻል። ለምንድን ነው ፍሬያችን የሟሸሸው? ኦርቶዶክሳውያን ይሄን ማስተዋል። ለምንድን ነው ብራናችን እየተሰረቀ ሄደው? ሌሎች እኮ ሰርቀው ተመራመሩ። ዛሬ እነሱ ለእኛ ዶክተር የግዕዝ ዶክተር ይሰጡና ግዕዝ ሙቷል አለ። ግዕዝ ከተፈጠረበት ላይ አሁን ጥልቅ ገብቼ ወደዚህ አልሄድም። በጣም ጥልቅ አስተምሮ ያለው ነው። ግዕዝ መሰረት ነው፣ መሰረት ነው። ግዕዝ ማለት እኮ በራሱ ግዕዝ ማለት እግዚ እግዚአብሔር አግዓዚ ማለት እኮ ነው። ከኃጢአት ከጣዖት ነፃ አድርጎ የፈጠረ እግዚአብሔርን የሚያሳይ እኮ ነው። ግዕዝ ማለት ይህ እኮ ነው። በራሱ የሀገሪቱ ስም እኮ በእግዚአብሔር ስም እኮ የተመሰጠረ እኮ ነው። ኢትዮጵያ የሚለው ኢ ማለት እግዚአብሔር ማለት ነው። እግዚአብሔር ማለት ደግሞ የሀገር ጌታ የዓለም ፈጣሪ ማለት እኮ ነው። ኢ ት ማለት ደግሞ ታው ማለት ነው። ትጉሃን ማለት እኮ ነው። ትጉሃን። ከዛስ ዮ ማለት ደግሞ ዮድ የማነ እግዚአብሔር ማለት እኮ ነው። የማነ እግዚአብሔር ወልድ ማለት ነው። እግዚአብሔር ወልድ። ጵ ማለት ጰራቅሊጦስ መንፈሰ ጽድቅ መንፈስ ቅዱስ ማለት እኮ ነው። ያ ማለት ያንዱ የእግዚአብሔር አገር ማለት እኮ ናት ኢትዮጵያ ማለት። እንዲህ አድርጎ ያመሰጠረው። እስኪ እንግሊዘኛ ንገሩ እስኪ ኢትዮጵያ የሚለው በእንግሊዘኛ ተርጉሙልኝ እስኪ። ማነው የሚተረጉም? እስኪ በሌላ ተርጉሙልኝ። እያንዳንዱ ፊደል በቤተ ክርስቲያን ሲመጣ ትርጉም አለው። ሀ ቢል ሀልወቱ ለእግዚአብሔር ማለት ነው። ለ ቢል ለብሰ ሥጋ እምድንግል። እያንዳንዱ ፊደል 22 ፊደል በድርቦቹ 26 ፊደል እስካሁን ድረስ በገበታ ቀርጻ ለትውልድ ያሸጋገረች ቤተ ክርስቲያን ከሀገር ጋር አንድ ሆና ነው። አሁን ይሰጣል አይሰጥም? እኔ ድሃ ማለት በሀገሩ እየኖረ የራሱን ታሪክ የሚረሳና የሚጠላ ትውልድ፣ እንዲህ አይነት ድሃ ትውልድ እስኪ ተመልከቱ። እግዚአብሔር ያሳያችሁ። የራሱን ታሪክ ሰው ይጠላል። የራሱን ታሪክ ሙቷል ይላል። ቢሞት እንኳን አይቀሰቅስም እንደ መቀስቀስ ይችላል እኮ። በጣም መቀንጨር ማለት ይህን ሁሉ መውረድ ማለት ኦርቶዶክሳውያን። በዚህ ጊዜ እኛ መንቃት ያስፈልጋል። እያንዳንዱ ፊደል ትርጉም ያለው ነው። ስማችን ትርጉም አለው። እስኪ እንደው አንድ ሁለት ጥያቄ ልጠይቅና ልጨርስ እንዳልስም። እዚህ ከወንዶቹ እዛ ወንድሜ መስቀል አስረ የምትታይ የኤን ትርጉም ንገረኝ እስኪ። የኤን ትርጉም ንገረኝ እስኪ የቢን ትርጉም ንገሩኝ እስኪ። ትርጉም አለው? ትርጉም አልባ ፊደል ዓለም አቀፋዊ ሲባል እግዚአብሔርን የሚገልጽ ትርጉም ያለው ፊደል ሙቷል ሲባል እንደው በእውነቱ አይገርማችሁም? ሕሊናው የሞተ ነው ሙቷል የሚለው። ስለዚህ ፍሬ ማፍራት ማለት የሀገርን ታሪክ፣ የቤተ ክርስቲያንን ታሪክ፣ የትውልድን ማንነት ይዞ መቆየት ነው ፍሬ ማፍራት ማለት እንጂ ያፈሩትን ፍሬ ባዶ እያደረጉ ምን ፍሬ አለ ብላችሁ ታስባላችሁ? ስለዚህ እኛ የቤተ ክርስቲያኗ ልጆች ኢትዮጵያውያን ነን። እኛ ኢትዮጵያውያን ነን። ያን ፍሬ መጠበቅ ያስፈልጋል። የእግዚአብሔር መንግስት በምን መስላታለሁ? ከእግዚአብሔር መንግስት ሳንወጣ በቤተ ክርስቲያን ታዛ ኑረን ንስሐ ገብተን ስጋው ደሙ ተቀብለን እንድንኖር አምላከ ቅዱሳን ይርዳን። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ስሙ የተመሰገነውን ይቆየን።
ምንተኑ አሴኪ ሴተ በእንተ ኩሉ ዘገበርኪ ሊተ።